አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኡሙ ቢላል ዩቲዩብ ቻናል ቤተሰቦች እንዴት ናችሁልኝ? እኔ ደህና ነኝ አልሐምዱሊላህ። ኢንሻአላህ ሁላችሁም በያላችሁበት ሰላምና ጤና እንደምትሆኑልኝ ተስፋ አለኝ። ኢንሻአላህ እንግዲህ ያው ብቅ ብያለሁ ዛሬም like share እያደረጋችሁ መጀመሪያ ማለት ነው። Like share ማድረግ አትርሱ ማለት ነው። እና ያው ብቅ ያልኩበት ምክንያት እንግዲህ መጀመሪያ ላይ ቪዲዮውን እንደሰማችሁት ነው፣ በወንድም ሰይድ ጉዳይ ነው ማለት ነው። እና ምን ልል ፈልጌ ነው፣ ያው እኔም ከተሞክሮ እንዲሁም ደግሞ ካሳለፉት ነገር ተነስቼ ለወንድም ሰይድ እንዲሁም ደግሞ ለሌሎች የሆነ ነገር ስናስብና ስናቅድ በቃ እኛ ያሰብነውና እኛ ያቀድነው ቀርቶ ሌላ ነገር ሆኖ የነገሮች መበላሸት ለጊዜው ሊያስከፋን እንዲሁም ደግሞ ተስፋ ሊያስቆርጠን አንዳንድ በቃ አላህን እንድናማረር ያደርገናል። እና ያው እንግዲህ አልሐምዱሊላህ የሚሆነው ነገር ሁሉ ወይም የሚመጣው ነገር ሁሉ ለበጎ ነው። አላህ ለእኛ የተሻለ ነገር ይዞ ነው። አላህ ለእናንተ የሆነ የተሻለ ነገር ሳይዝ ምንም አይነት ፈተና ምንም አይነት ችግር አያመጣብንም እና አልሐምዱሊላህ ብለን ያለውን ነገር በጸጋ መቀበል፣ ነገ ከነገ ወዲያ ምን እንደሚገጥመን ምን እንደምናገኝ አናውቀውም። ምክንያቱም አላህ ሁሌም ለእኛ የተሻለ መካሻ ነው የያዘልን እና የሚያስቀምጥልን ማለት ነው። እኛ ግን ያው በጊዜው በቃኝ ያልነው ሳይሆን ሲቀር የሆነ መበሳጨት፣ መናደድ፣ ከዛም አልፎ ደግሞ ከራሳችንም ጋር መጣላት ይኖራልና ያ ስህተት ነው። ሁሌም ቢሆን አላህ ለእኛ ከኛ የበለጠ እሱ ለእኛ ምን የተሻለ ነገር እና ምን ጥሩ ነገር እንደሆነ ይዞልናል አስቀምጦልናል ማለት ነው። እና ወንድም ሰይድ ያው እንግዲህ ሰምታችሁት ከሆነ ወደ ዱባይ ለመምጣት መቼም በሰዓት ሴቱም ወንዱም ትንሹም ትልቁም ያው ተሰደህ ሙት ብሎታል። ምክንያቱም እንግዲህ ሀገራችን ላይ ትንሽ መንቀሳቀሻ ቤት በቃ የራሱ የሆነ ጥሩ ገቢና የራሱ የሆነ ጥሩ ነገር ያለው ካልሆነ ምንም መነሻ ምንም ስራ የሌለው ሰው እዛ ቦታ ላይ ለመኖር ህይወትን ለመግፋት ትንሽ ከባድ ነው። እና ስለዚህ ያው መቼም ዛሬ እንሞት ነገ ሳናቅ ያው የተሻለ ህይወት ለማግኘት ስንል የግድ ስደትን እንመርጥና እንመጣለን ማለት ነው። እና ያው ሴቱም ወንዱም ትንሹም ትልቁም እንግዲህ ተሰደህ እለቅ ብሎታል። ብቻ አልሐምዱሊላህ ይሄንንም ደግሞ አላህ ማመስገን ነው። ምክንያቱም የሰው ልጅ ደህና ሆኖ ጤና ሆኖ በሰላም በቃ ሙሉ አካል ኖሮትና ጤነኛ ሆኖ ሰርቶ መለወጥ፣ ሰርቶ ማግኘትና ሰርቶ ራስን መለወጥ፣ ቤተሰብ መርዳት እንዲሁም ሌሎችን ማገዝ ራሱ አንድ ትልቅ ነገር ነው። አልሐምዱሊላህ ማለት ነው። እና ያው እንግዲህ አንዳንዴ እንዳልኳችሁ እኛ ያሰብነው የፈለግነው ይቀርና ሁሉም ነገር አላህ ባለው መንገድ ይሆናል ማለት ነው። እና ያኔ አልሐምዱሊላህ ብለን ማመስገን ነው እንጂ ራሳችንም ከራሳችንም ጋር ሆነ ከአላህ ጋር መጣላት የለብንም። አላህ ለኛ የተሻለ ነገር ይዞ ነው። እና አልሐምዱሊላህ እኔ ለሌሎቻችሁም ትምህርት እንደሆናችሁ እንዲሁም ደግሞ ለወንድም ሰይድ ማለት የምፈልገው ነገር ወደዚህ ሀገር ልመጣ ስል እንግዲህ ከዛም በፊት እኔ አረብ ሀገር ሄጃለሁ። አረብ ሀገር መጀመሪያ አይደለም፣ ያው እንግዲህ ያኔም በኮንትራት ነው ደጋግሜ ሄድኩትና እዛም ኢትዮጵያ ሙሉ ምርመራ ወስጄ ነው። እንዲሁም ደግሞ እንደዚሁ አረብ ሀገርም ሄደን ያው ታውቃላችሁ 3 ወር ሳይሞላን በፊት የግድ medical መውሰድ አለብን መኖሪያ ፍቃድ ከመሰራቱ በፊት። እና እኔም እንደዛ ነበረ። Medical በወሰድኩ ስወስድ ለመጀመሪያ ጊዜ ወደዛ ሀገር ልመጣ ማለት ነው። ማለት መጀመሪያ ጊዜ ወደ አረብ ሀገር ስሰደድ ሳይሆን አሁን በዘንድሮ አመት ወደ ዱባይ ልመጣ process ስጀምር ማለት ነው። ከዛ እንትን ይሄ ምንድን ነው የሆነ ህመም አለብሽ አሉኝ። ህመም አለብሽ አሉኝ። የሚገርመው ነገር የተፈጥሮ ነው አሉኝ። ይሄ የተፈጥሮ ነው፣ በመድኃኒትም በሕክምናም ሊድን አይችልም። ይሄ የተፈጥሮ ነው። ስለዚህ አንቺ አረብ ሀገር መሄድ አትችይም ብለው ድምድም ነው ያደረጉብኝ ወላሂ። ስለዚህ አንቺ ጭራሽ አረብ ሀገር መሄድ አትችይም አሉኝ። እንዴ እኔ እኮ ከአሁን ቀደም እንደዚህ እንደዚህ ሆኜ አረብ ሀገር ሄጃለሁኝ። የተፈጥሮ ከሆነና በሕክምና በመድኃኒት መጥፋት ወይም መልቀቅ የማይችል ከሆነ እንዴት ያኔ ከአንድ ወር ሁለቴ ደጋግሜ አረብ ሀገር ስሄድ ያን ያልተገኘብኝም ስላቸው፣ አይ በቃ እኛ ጋር የሚያሳየው እንደዛ ነው። አንዳንዴ እነዚህ ወደ ውጭ ሀገር እንድንሄድ ያው እናንተ ፈልጋችሁበት ሆስፒታል ሄዳችሁ መመርመር አትችሉም። በነገራችን ላይ ያው የራሱ ድርጅት አለው። እዛ የምንመራበት ድርጅት ነው ሄደን መመርመር የምንችለው። እና ወደ ውጭ ለመሄድ ሄደን ምርመራ የምናደርግባቸው ድርጅቶች አላሁ አለም በቃ የሌላችባችሁን በሽታ አለባችሁ ይላሉ። ደግሞ አካብደው ነው የሚነግሯችሁ። ራሱ በቃ የሆነ ተስፋ ቁርጥ ነው የሚያስደርጓችሁና በቃ እኛ ጋር የሚያሳየው እንደዚህ ነው እንደዚህ ነው፣ በቃ መሄዳችን ተብለሻል ተብለሻል አሉኝ። ከዛ በቃ ውስጤ እያወቀ የተፈጥሮ እንዳልሆነ፣ ከዛም በፊት የዚህ አይነት ህመምና በሽታ እንደሌለብኝ፣ በተደጋጋሚ አረብ ሀገርም ሆነ ኢትዮጵያ እያለሁ ታምሜ ምርመራ ወይም ሕክምና በማደርግ ሰዓት ጭራሽ የዚህ አይነት case ተብዬም አላውቅም። ለመጀመሪያ ጊዜ ስባል ማለት ነው። ከዛ እንደገና ያው ሌላ ቦታ ሄድኩኝና ምርመራ አደረግኩኝ። ምርመራ ሳደርግ የሚገርማችሁ ነገር ያው በሽታው በእርግጥ ልክ ናቸው አለ፣ ግን እነሱ በመድኃኒትም አይጠፋም፣ ሕክምና የለውም፣ ይሄ የተፈጥሮ ነው እንዲያሉት የተፈጥሮ አይደለም፣ ያው በሕክምናም ሊድንም ይችላል፣ ግን ብዙ ጊዜ የህመሙን አይነት የሚያድነው እኔ በባህል ነውና በቃ ምንም አላልኩኝ። ቀጥታ ወደ ነበርኩበት ተመለስኩኝ። ተመልሼ ምን አደረግኩኝ? በግል በቃ በራሴ በግል ያው ኢትዮጵያ ውስጥ ታውቃላችሁ አብዛኛው ጊዜ እንደውም ከሕክምና ያው እንደ ህመማችሁ አይነት ይለያል እንጂ ይሄ ባህላዊ መድኃኒት የሚባለው በቤት ውስጥ የሚዘጋጅ የሚደረግ ነገር የበለጠ ይረዳልና ወደ ሐኪምም ወደ ምንም አላልኩኝም። ቀጥታ የባህል መድኃኒት ለ2 ወር ያክል ያለማቋረጥ ወሰድኩኝ ማለት ነው። ለ2 ወር ያለማቋረጥ። ከዛ አልሐምዱሊላህ 2 ወር ያንን መድኃኒት ወሰድኩኝና ልክ በ2 ወሬ ዳግመኛ ምርመራ አደረግኩኝ። ዳግመኛ ምርመራ ሳደርግ ደግሞ አሁን እነዚህ እንትኖቹ ኤምባሲዎቹ የመሩኝ ወደ ሌላ ቦታ ነው። ሌላ ሐኪም ቤት ደግሞ ማለት ነው። እዛው ሳይሆን ሌላ ሐኪም ቤት መሩኝ። ከዛ እነዛ ደግሞ ዳግም ሌላ አይነት በሽታ አሉኝ። በቃ ደግሞ ሌላ አይነት ማለት ነው። እንዴ እኔ እኮ ከ2 ወር በፊት እንደዚህ ምርመራ ሳደርግ አለብሽ የተባልኩት ይሄ በሽታ ነበር። እንዴት እናንተ ደግሞ ሌላ ትሉኛላችሁ ስላቸው፣ አይ እኛ ጋር ይሄ አይነት በሽታ የለም አያሳይም አሉ። ልክ በፊት ከ2 ወር በፊት የተባልኩት በሽታ ሁለተኛ በ2 ወር ምርመራ ሳደርግ የለም፣ ምንም አያሳይም፣ እኛ ጋር የለም አያሳይም፣ እኛ ጋር ያለውና እንዳለብሽ የሚያሳየው ይሄ አይነት በሽታ ነው አሉኝ ማለት ነው። ከዛ እንደገና በቃ እኔ እንጃ ምን እንደምላችሁ። ደግሞ ያው የግድ ወረቀት ካልተሰጣችሁ፣ ሙሉ የ medical ውጤት ካልተሰጣችሁ፣ ያው ታውቃላችሁ ቪዛ ሊሰራላችሁ አይችልም። በህጋዊ መንገድ መሄድ ከፈለጋችሁ የግድ በቃ የምርመራ ውጤታችሁ ጥሩ መሆንና በጥሩ መልኩ መሰራት አለበት ማለት ነው። ከዛ በጣም ተበሳጨሁ፣ በቃ ተናደድኩኝ፣ አለቀስኩኝ። ምክንያቱም ታውቃላችሁ በዚህ ሰዓት በፊት ነበረ በፊት በ2 በ3 ቀን ፓስፖርት ይዘን ፓስፖርት ለማውጣት ምልልስ የለ፣ ለ medical ምልልስ የለ፣ ሁሉንም ፓስፖርቱን medical ኡን ጨርስርስ አድርጋችሁ ይዛችሁ ሲመጣ ብቻ ነው ለበረራ ነው ቶሎ የምትባሉት። እና የአሁኑ ደግሞ በጣም ብዙ ጣጣ ያለበት፣ ፓስፖርት ራሱ ለማሳደስ ለማውጣት በጣም ብዙ ድካም አለበት። በነገራችን ላይ ወላሂ የአሁን ዘመኑ መሄድ እንደዚህ ቀላል አይደለም በጣም። እና እኔ ደግሞ ፓስፖርቴ ያው ሳውዲ በነበርኩ ሰዓት ኮንትራት ቤት ጥዬው ነበር የሚያጠፋሁት። ያው ፓስፖርቴ ቁጥሩም የለኝም ኮፒውም የለኝም። እና ፓስፖርታችሁ ከጠፋባችሁ ደግሞ የግድ ቁጥሩ ወይም ኮፒ ከሌላችሁ ተቀበሌ ከፖሊስ ጣቢያ ማመልከቻ አስጽፋችሁ ነው እንግዲህ ወደ ወረዳ የምትገቡት ማለት ነው። ተቀበሌ ከዛ ወረዳ፣ ከወረዳ እንግዲህ ያው ደሴን ፈልጋችሁ ባህር ዳርም አዲስ አበባም ተፈለገ ያው እናንተ በሚቀርባችሁ ወደ አቅራቢያችሁ ታስጽፋላችሁና እኔ በጊዜው ያንን አስጨርሼ ደሴና ባህር ዳር ትንሽ ምልልስ አለ፣ በጣም ያመላልሳሉ፣ ቶሎ ያወጣም ፓስፖርት። አዲስ አበባ ግን በ2 ወር ከምናምን ይወጣልና አዲስ አበባ ይሻላል ምናምን ሲሉኝ እኔም በቃ ላለመመላለስ ብዬ process ኡን ቀጥታ አዲስ አበባ ጀመርኩ ማለት ነው፣ ፓስፖርቴን ለማውጣት። ከዛ አዲስ አበባ እንደጀመርኩኝ አድካሚ ጊዜ ነበር። በጣም መጀመሪያ ጊዜ አልኩኝ አስቀጥሎ የመጣው ሁለተኛ አልኩኝ አሻራ ሰጠሁኝ ማለት ነው። ሁለተኛ አሻራ ልሰጥ ሲሄድ ለአሁን በደሴ በደብረ ብርሃን መንገድ ዝግ ነበረ። አገሩ ሰላም አልነበረ መንገድና ዝግ ነበረ። ከዛ የአሻራ ቀጠሮ ደግሞ ማለፍ አልችልም። የአሻራ ቀጠሮ ካለፍኩ ደግሞ ሌላ መጉላላትና ሌላ ጣጣ ሊመጣብኝ ስለሆነ የግድ በቀጠሮ ቀን አዲስ አበባ ኢሚግሬሽን መገኘት ስለነበረብኝ ደሴ ድረስ ሄጄ ከደሴ ታችሁን በአፋር በጅቡቲ በማን ነው ኧረ ቢስሚላ በደብረ ዘይት ወላሂ ሌሊት ፈጅር 11 ሰዓት ይወጣል። ፈጅር 11 ሰዓት ከደሴ ይወጣል። ማታ 3 ሰዓት አዲስ አበባ ገባን ብላችሁ ታምናላችሁ? ማታ 3 ሰዓት አዲስ አበባ ገባን። በቃ የዙሪያ ዙሪያ ዙረን ማለት ነው። የዙሪያ ዙረን ያ ቀን እኔ በህይወቴ መቼም አይረሳኝም። በቃ ማለት መሀል መንገድ ወይም የማላውቀው ሀገር አውርዴ በቃኝ የማልልበት በቃ በእግሬ ራሱ ብሄድ ያን ያክል የምደክም ያን ያክል የምሰለች አልመሰለኝም። እና እንደዛ ሆኜ ነው ፓስፖርቴን ያገኘሁት። አዲስ አበባ ያው ሰልፉ ማአት ነው። ኢሚግሬሽን ለመሄድ ስታስቡ የግድ ሌሊት 10 ሰዓት መነሳት አለባችሁ። 10 ሰዓት ተነስታችሁ እንግዲህ ያው እንደ አካባቢ ይለያል። 11 ሰዓት ላይ ሰልፍ ታያላችሁ። በቃ በስንት ዙር ማለት ነው። ያልቅ አይመስልም ራሱ። እና ለመጀመሪያ ቀን 10 ሰዓት እዛ ሄጄ ወረፋ አልደርሰኝ ብሎ አስታውሳለሁ። ወረፋ አልደርሰኝ ሲል ለቀጣይ ቀን ቶሎ ተብለን በሁለተኛው ቀን እንደዛው ሌሊት ሄጄ ተሰልፌ ነው ፓስፖርት የደረሰኝና እንግዲህ ሰው ያንን ለማድረግ የስንት ወጪ አለ፣ የትራንስፖርት አለ፣ የአልጋ አለ፣ የታክሲ አለ። በጣም ብዙ ወጪ ነው የራሱ እንደው ለፓስፖርት ብቻ ያወጣሁት እንኳን ወደዚህ ለመምጣት ማለት ነው። ወላሂ በሰዓት እንደኔ ቅርብ ጊዜ የመጣችሁ ልጆች ታውቁታላችሁ process ኡን እና እንደዛ ብዙ የለፋሁበት ብዙ የደከምኩበት ነበርና ምንም በቃ እንደዚህ በ medical ምክንያት እቀራለሁ ብዬ ያላሰብኩትና ያልጠበኩት ነገር ሲሆን በጣም ተበሳጨሁ። በቃ በጣም ወላሂ ከምነግራችሁ በላይ ማለት ነው። በጣም በቃ አለቀስኩ ጭምር። ከዛ ሳለቅስ ያው ታውቃላችሁ ብዙዎቻችን ብዙ ጊዜ እንደዚህ በመንግስት ወይም በኤጀንሲ ምናምን የሚለውን አንሞክረውም ቶሎ ለመቀላጠፉ ብቻ እኔ እንጃ ለምን እንደሆነ። ያው እንግዲህ እኔ በተደጋጋሚ በደላላ ነው የመጣሁት አሁንም ድረስ እና በቃ ደላላው በቃ አለቀስኩበት አለቀስኩኝ። በቃ እንደዛ ሲሉ ለሁለተኛ ጊዜ ደግሞ ማለት ነው። ከዛ ሳለቅስ አንዳንዴ የሆነ ያው ቤተሰብ በዚህ ሰዓት ታውቃላችሁ የሆነ ነገር ስትሆኑ በቃ ከሆነ ሆነ ነው፣ ካልሆነ አልሆነም ነው እንግዲህ ምናምን ብሎ የሆነ የራስሽ ጉዳይ ብሎ የመተው አጋጣሚ ይኖራል። እና እኔ ግን በዛ አጋጣሚ ደላላዬን ሳላመሰግነው አላልፍም። በቃ በጣም ጭንቅ አለው። በቃ ምን እንደሚያደርገኝ ምን መሆን እንዳለበት ማለት ነው። ከዛ በጊዜው በቃ እኔ አለኝ በእኔ እንደምሰድ እንዳደረግኩ አድርጌ እንደምሰድ ሰድሻለሁ፣ ግን አለኝ እዛ ሄደሽ ያው ታውቂያለሽ በ2 ወር medical አለ፣ በ2 ወር በ3 ወር እዛ 2-3 ወር ላይ medical በምትወስጂ ሰዓት ዳግም ይሄ እነሱ ያሉሽ ነገር ቢገኝብሽ ያው ተመልሰሽ ወደ ሀገርሽ መጪ ነሽ። ስለዚህ አንቺ ራስሽ እዛ ከሄድኩ በኋላ እኔ እንደምዋጣው እዋጣዋለሁ እንደሆንኩ ሆናለሁ የምትይ ከሆነ እዛ ሄደሽ በሚመጣው ነገር ወይም ብትመለሺ እኔ ላትወቅሺ እንደ ማንም አድርጌ ከዚህ ያለው ነገር አሳክቼ ልላክሻለሁ። ያው ታውቃላችሁ ብዙ የደከማችሁበት ነገር ስለሆነ እኔ ከዛ እዚህ መምጣቴን ነው እንጂ እዚህ ስመጣ ምን ይገጥመኛል የሚለውን ነገር ብዙም አላሰብኩም። ግን አልሐምዱሊላህ አንዳንዴ ወላሂ ነገራችሁን ሁሉ ላላህ መስጠት ወይም ላላህ መተው ወይም ደግሞ በቃ ተወከል አላላህ ብላችሁ ባላህ ተወክላችሁ በቃ እሱ የፈቀደ ጌታ ጥሎ አይጥለኝም እሱ እንዳረገ ያደርገኛል ብላችሁ በቃ አንተ እንደፈጠርከኝ አንተ እንዳረክ አድርገኝ ብላችሁ ባላህ ላይ ተወክላችሁ የምታደርጉት ነገር ወላሂ ብዙ ቢፈትናችሁም ብዙ ውጣ ውረድ፣ ብዙ ችግር፣ ብዙ ፈተና ብታዩበትም መጨረሻው ጥሩ ይሆናልና እንደዚህ ሲለኝ እኔ በቃ ማለት ይሄ ነገር እንዴት ነው ልሞክረው አልሞክረው፣ አንድ ልቤ እንዴ እዛ ሄጄ ደግሞ በ3 ወር medical ሶስት ዳግሜ የወደኩ ጊዜ ምናምን ተመልሼ ልመጣ እያልኩኝ በቃ በጣም በመወላወል ውስጥ ሁኜ መጨረሻ ላይ በቃ ተወከል አላህ፣ 3 ወር ሰርቼ ብመለስ መቼም ኪሳራዬን 3 ወር እዛ ቦታ ብሰራ ኪሳራዬን ሳልሰራ አልቀርም። ስለዚህ በቃ እዚህ እንደው ማለቴ በዚህ ምክንያት ቀረሁኝ እያልኩ ከምቆላጭ ልሂድና በቃ ከሆነ ሆነ ነው፣ ካልሆነ በቃ አልሆነም፣ እንግዲህ አላህ አልፈቀደውም ብዬ ተስፋ ቆርጬ እመጣለሁ አልኩኝና እሺ በቃ እንደምታደርግ አድርገህ ብቻ ከዚህ ላከኝ አልኩት። እሺ አለ። ከዛ ያው ግን እሺ አለ። ሴትዮዋ ከዚህ ደወለች። ያለው ነገር ስራ፣ ስለ ስራው፣ ስለ ደሞዝ እንዲሁም ስለ ቋንቋ መቻል አለመቻል፣ ያው የስራ ልምድና ቋንቋ የምትችል ብሎ ነው የላከው ማለት ነው። ከሴትዮዋ አውርተን ጨረስን ምናምን። አልሐምዱሊላህ ብቻ እኔ እንዴት አድርጎ እንዳሳካው እንዴት አድርጎ እንደሆነ እኔ እስካሁን ድረስ ግልጽ አልሆነልኝም። በቃ ለመጠየቅ ራሱ ይሉኝታ ያዘኝ። እኔ ከመሳካቱ እንጂ እንዴት አድርገህ አሰራው፣ እንዴት ሆኜ የመጣው ምን አባባሌ ብዬ ዝም አልኩኝ። የሚገርማችሁ በጣም በቃ አላመንኩም። ቦሌ ኤርፖርት ስገባ ራሱ በቃ የእውነት አውሮፕላን ውስጥ የሚገባ አልመሰለኝም። እንደገና ደግሞ እዚህ ራሱ አልሐምዱሊላህ ጠዋት መጣሁኝ፣ ጠዋት ቢሮ ገባሁኝ፣ ማታ መጣኝ ሴትዮ ወሰደች ማለት ነው። እና እዚህም መጥቼ በጣም በቃ እየተጨነኩ ሌት ተቀን በቃ ወላሂ በጣም እንቅልፍ ነስቶ በጣም እያሰብኩኝ በቃ ዛሬ ምን ይባል ይሆን፣ ነገ ምን ይባል ይሆን፣ በቃ ያንን medical ውሰጂ ስትለኝ ለመጥፋት ራሱ አሰብኩኝ። በቃ ያ medical ከመሄዴና እንደዚህ አለብሽ ብለው ከመመለሴ በፊት በቃ ልጥፋ ምናምን ብዬ ሳስብ ደግሞ ያው ታውቃላችሁ እዚህ ቦታ ዱባይ አሁን የሚጠፋበት ጊዜ አይደለም። የጠፉትም እህቶቻችን የቤት ኪራይ የምንከፍለው አጣን፣ ራበን ምናምን እያሉ ብዙም ያለቅሱ ሞልተዋል። እና እነሱን ሳይ ደግሞ ላለመጥፋት ወሰንኩኝ። ደግሞ ቢያንስ እኔ እንጃ ብቻ ከአሁን ቀደም ሰው በመኖር ሰዓት ጠፍቻለሁ ስላለ በአጠቃላይ እኔ በቃ አላህ ከፈቀደልኝ ፈቀደልኝ። እንግዲህ አላህ ጤናዬን ደህና ያድርግልኝ። አላህ ካልፈቀደልኝ ደግሞ ይችን 3 ወሬን ሰርቼ ወደ ሀገር እመለሳለሁ። እንግዲህ ተወከል አላህ ብዬ ያው ቀለል አድርጌ ልበላችሁ እንጂ ሁል ጊዜ አስባለሁ። በቃ አለቅሳለሁ ካላህ ጋር ራሱ ዝም ብዬ ብቻዬን አወራለሁ እና በቃ ዱአ አደርጋለሁ። በቃ ሁሉ ነገሬን ላላህ ተውኩት። ወላሂ እንደው አላህዬ ብዙ ነገር ተከሳክሼ ለፍቼ ደክሜ በዚህ ምክንያት ከወደኩኝና ከተመለስኩኝ በቃ እንግዲህ አንተ ታውቃለህ፣ ብቻ አንተ ለእኔ የተሻለውን ለእኔ የሚጠቅመኝን ነገር አንተ ምረጥልኝ በቃ አልኩኝና ዱዓ እያደረኩኝ እንግዲህ ያችን medical የምወስድባትን ቀን ስጠባበቅ ስጠባበቅ አልሐምዱሊላህ ከሳምንት በፊት ይመስለኛል። ዛሬ ረቡዕ አይደለ? አዎ የዛሬ ሳምንት፣ ልክ የዛሬ ሳምንት medical ወሰድኩኝ። አልሐምዱሊላህ ደስ የሚለው ነገር medical ኡ ጥሩ ሆኖ ወጣ ማለት ነው። ጥሩ ሆኖ ወጣ። እንደው አላስችለኝ ብሎ ሴትዮዬን በማግስቱ medical ወጣ አልኳት። አዎ አለችኝ። እንዴት ነው አልኳት። አልሐምዱሊላህ ጥሩ ነው። ምን ነው የምትፈሪው ነገር ነበረሽ እንዳለች ኧረ የለም አልኳት። አልሐምዱሊላህ ጥሩ ነው። በቃ ኢንሻአላህ ነገ አሻራ ሄደሽ እንድትሰጪ ወረቀት አስጽፎ መጥቷል ሰውዬው። ነገ አሻራ ሄደሽ ትሰጫለሽ፣ ከ5 ቀን በኋላ እና ከሳምንት ቀን በኋላ ኢቃማሽ ይወጣል አለችኝ። እኔ እንጃ ምን እንደምላችሁ አንዳንዴ ወላሂ ከደስታችሁ የተነሳ ማለቴ ያው ላላህ በቃ ያው አልሐምዱሊላህ ከማለት ውጭ እንደ ሰው ምንም ልታደርጉለት ምንም ልትኮኗችሁ እና በቃ እኔ እንጃ የደስታ ለቅሶ ነው ያለቀስኩት፣ ወላሂ የደስታ ለቅሶ ማለት ነው። እና አልሐምዱሊላህ የበለጠ ባላህ መተማመኔ፣ ባላህ መመካቴና በነገሮች ላለመሸነፍ ወይም በአጭር ተስፋ ላለመቁረጥ የሆነ በቃ እንትን ነው የሰጠኝ፣ ጥንካሬና ብርታት ነው የሰጠኝና አልሐምዱሊላህ ያው እንግዲህ እስካሁን ስራዬን እየሰራሁ ነው። ከአሁን በኋላ ያለውን ደግሞ አላህ ነው የሚያውቀው። እኛ ዛሬን እንጂ ነገ ምንም የምናውቀው ነገር የለም። እኛ የምናውቀው ወይም የምንኖረው እስካለንባት ደቂቃ ነው። ነገ ከነገ ወዲያ በህይወታችን እና በእኛነታችን ላይ ምን እንደሚፈጠር አናውቅም እና የሆነ ችግር ሲፈጠር ወይም የሆነ ነገር ሲገጥመን አልሐምዱሊላህ ነው ማለት ያለብን። አላህን ማማረር፣ ራሳችንን መውቀስ ወይም ራሳችን ከራሳችን ጋር መጣላት የለብንም። ምክንያቱም አላህ ለእኛ ጠቃሚ እኛ ለራሳችን ካሰብነውና ከፈለግነው ነገር በላይ ግን አላህ ለእኛ ምን እንደሚጠቅመንና ምን እንደሚጎዳን የተሻለውን ነገር አላህ ያውቅልናል ማለት ነው ውዶችዬ። እና ኢንሻአላህ ሁላችሁም የሆነ ችግር የሆነ ሙሲባ ሲገጥማችሁ አልሐምዱሊላህ ለበጎ ነው፣ ለኸይር ነው፣ የተሻለ ነገር ለእኔ ሊሰጠኝ ነው ብላችሁ የተሻለ ነገር እንደምታገኙና እናንተ ካሰባችሁትና ከፈለጋችሁት በላይ የተሻለ ነገር ሆኖላችሁ እንደምታገኙት ተስፋ አድርጉ ማለት ነው። የሆነ ነገር ደግሞ ጭንቅ ሲላችሁ ምን ማድረግ ምን መሆን እንዳለ በቃ የትኛውን መምረጥ በየትኛው መጓዝ እንዳለባችሁ ሲደናገራችሁ ላላህ ተውት። በቃ ሁሉንም ነገራችሁ ላላህ ስጡት። በቃ ረካዓቴን ሰግዳችሁ አንተ ለእኔ የተሻለውን ለእኔ የሚጠቅመኝ እናንተ ምረጥልኝ፣ እኔ ለእኔ የሚሆነኝ ነው የሚበጀኝን አላወኩም ብላችሁ ላላህ ስጡት። ኢንሻአላህ አላህ ለእናንተ ይጠቅማችኋል፣ ለእናንተ ይሻላችኋል፣ ይበጃችኋል፣ ወዳለው መንገድ ይመራችኋል ማለት ነው። ኢንሻአላህ ያው ህይወት በብዙ ችግር፣ በብዙ ውጣ ውረድ፣ በብዙ ፈተና የተሞላች ናት። እንግዲህ አልሐምዱሊላህ ያማላይ ደግሞ ከምንም በላይ ጤና ነው። ከጤና የሚበልጥ ምንም የለም። ኢንሻአላህ አላህ ሁላችንንም ጤናችንን ይስጠን። ጤናኛ ከሆንን የትም ሄደን የትም ወጥተን ወርደን ምንም ነገር ማስራት መሆንም ህይወታችንን መለወጥ እንችላለን። ጤና ከሌለ ግን ሁሉ ነገር ቀሪ ነው። በዚህ ሰዓት ብዙ በ social media እንዲሁም ደግሞ በግል የምናውቃቸው ብዙ ልጆች በቃ የሰሩበትን ቤት ሳይኖሩበት፣ የሰሩትን ገንዘብ ሳይበሉት፣ ሳይጠጡት፣ ሳይደሰቱበት ባጭር እየቀሩ ነው። እና ኢንሻአላህ አላህ ከእንደዛ እንዳያረገን ሁላችንንም መጨረሻችንን አላህ ያሳምረው፣ አላህ ያስደስተን ማለት እፈልጋለሁኝ። እና ኢንሻአላህ እንዲሁም ደግሞ ወንድም ሰይድ ያው እንግዲህ ሶስት አይነት በሽታ አለብን መሄድ አትችልም ብለውኛል ነው ያለው። ኢንሻአላህ እንግዲህ አላህ ዶክተርም ሐኪም መድኃኒትም መሆን የሚችለው እሱ ነው። እሱ ካላይ ቸግረውም ዶክተሮች አካብደው የነገሩትን ነገር ለአላህ ቀላሉ ነው። በምንም ይሁን በምንም ማጥፋትም ማስወገድም ይችላል። እና ኢንሻአላህ ተስፋ ባለመቁረጥ ነገ ከነገ ወዲያ የተሻለ ጊዜ ይመጣል በማለት እንዲሁም ደግሞ ለውጥ ወይም ደግሞ ገንዘብ ንብረት የሚገኘው የግድ ከስደት ብቻ አይደለም። ሀገራችንም ላይ ያው በመሰረቱ ጠንክሮ ለሰራ ሰው ያው መቼም የተለየ ትርፍ ነገር ባይኖርም ያው ከእጅ ወደ አፍና ራስን ችሎ ለመኖር የሚሰራ ስራ አይጠፋም፣ ለጠነከረ እውቀት ሙያ ላለው ሰው ማለት ነው። ኢንሻአላህ ነገም ሌላ ቀን ነው፣ ተስፋ አትቁረጡ። አላህ ለእኛ የተሻለውን ነገር እሱ ያውቅልናል ለማለት ፈልጌ ነው። አብሽሩልኝ። ሰላም አለይኩም ወራህመቱላሂ ወበረካቱ። Share፣ like፣ subscribe እያደረጋችሁ።